ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲሱ ሰው እንግዲህ ከመርካቶ እስከ ካናዳ ካልጋሪ ድረስ እንግዲህ border to border ያው በወሰን በእግርም በመኪናም አንድ ጊዜ ደግሞ በ plane ብዬ እንግዲህ እዚህ ደርሻለሁ። እንግዲህ በተቻለ መጠን ያው ታሪኬን ብዙ ሰው ያውቀዋል ብዬ አስባለሁ። ያው የኔ ታሪክ ምንም ብዙ የተለየ አይደለም። ያው ብዙ ሰዎች ያደርጉታል። ግን ያው ሁላችንም ባለፍንበት ነገር ለሌሎች ሰዎች ማስተማር፣ በተለይ ደግሞ ለሚመጣው ትውልድ ማስተማር የሚለውን በዛ sense ነው የወጣሁት። እንግዲህ አሁን ያለንበት ቦታ time ደግሞ በጣም ደስ ይላል። ምክንያቱም ሁሉም ካያለበት ቦታ ያለውን ነገር የሚወረውርበትና ሰው ደግሞ ከተለያየ ቦታ መረጃ የሚያገኝበት ነው እና ሁሉ ቦታ መገኘት አይጠበቅብንም። ህይወት ደግሞ እንደመራን ነው የምንሄደው። አንድ ጊዜ ሌላ ቦታ እንኖራለን። እዛ ስንኖር ደግሞ እዛኛውን አናውቀውም። ስለዚህ እዛ ጋር ያለውን ደግሞ ሌላው ሰው ያስተምረናል፣ ይነግረናል ማለት ነው። እዚህ ጋር እኮ እንዲህ አግኝቻለሁ ይላል። አንደኛው ደግሞ አይ እኔ ደግሞ እዚህ ጋር ደግሞ ይሄን አግኝቻለሁ ይላል። እና በተቻለ መጠን ያው በዚች በአጭሯ ህይወታችን ብዙ ነገር አውቀን እንሄዳለን ማለት ነው። እና ማወቅ ደግሞ በጣም ይጠቅማል። ምክንያቱም ካለማወቅ ብዙ ነገር ይጠፋል፣ ከማወቅ ደግሞ ብዙ ነገር ይገኛል። ይሄ ደግሞ በራሳችንም በነጠላ ህይወታችን የምናየው ነገር ነው። ሌላው ደግሞ እንደ አገርም ደግሞ እያየነው ያለነው ነው። ምክንያቱም በነጠላ የተረዱ ሰዎች አገራቸው እንዴት እንደሆነ እያየን ነው። በነጠላ ደግሞ ግንዛቤ የሌላቸው ሰዎች ደግሞ አገራቸውን፣ ህብረተሰባቸውን እንዴት እንደሚያጎሳቁሉ ደግሞ እናያለን። እና አሁን ያለንበት ዘመኑ በጣም የቴክኖሎጂ የመረጃ በልውውጥ ዓለም ከመቼውም ጊዜ በአንድ የሆነችበት ነው። ጥሩ ነው፣ በጣም ደስ ይላል። ምክንያቱም ሰው ማለት ምን ማለት ነው የሚለውን ሰውን ወደ አንድ species ነው፣ ወደ አንድ ቦታ ነው ያመጣው እና ሰው ማለት ሁሉ በአንድ አይነት እንደሆነ ነው የሚነግረን እና በጣም ደስ የሚል ጊዜ ነው ያለነው። ስለዚህ ሁላችንም ባለፍንበት በተሰማራንበት ቦታ ሁሉ ይሄንን ነገር ተግባራዊ እያደረግን ብንቀጥል እንማማርበታለን፣ እንጠቀምበታለን። ስለዚህ በጣም ጥሩ ነው ብዬ ነው የማስበው። አንዳንድ ጊዜ አፍራሽ የሆነ ትክክል ያልሆነ መንገድ አለው። እውነት ነው፣ ትክክል አለው፣ ትክክል ያልሆነ መንገድ አለው። ምክንያቱም እንግዲህ ምግብ ሁሉ ጥሩ ሆኖ ሳለ ግን የተበከለ ምግብ አለ። ውሃ ሁሉ ለህይወታችን በጣም ጠቃሚ ሆኖ ሳለ የተበከለ ውሃ አለ። ስለዚህ ምግብና ውሃ ለመኖራችን በጣም እንደሚጠቅሙት ያህል ደግሞ ከተበከሉ ደግሞ እኛንም ለማጥፋት ኃይል አላቸው ማለት ነው። ስለዚህ መረጃም እንደዚህ ነው። ዛሬ ፌስቡክ ላይ፣ ሚዲያ ላይ፣ ሁሉ ነገር ላይ የምናየው ነገር ማመዛዘን አለብን። ምክንያቱም ሰዎች አንድ ነገር information መረጃ በሚያመጡበት ጊዜ ከየት ነው ይሄን መረጃ ያመጡት? ትክክለኝነቱን ማረጋገጥ መቻል አለብን። ብንችል ከትክክለኛው original ከሆነው ነገር ብናቅ ጥሩ ነው። ምክንያቱም ለምንድን ነው ትክክለኛ ያልሆነ መረጃ ሰው ተቀብሎ የመጨረሻ ላይ ያንን በሚጠቀምበት ጊዜ የሚገባበት ቦታ ምንድን ነው ያላችሁኝ እንደሆነ ትክክል ያልሆነ ፍጻሜ ነው የሚያገኘው ያ ሰው ማለት ነው። ስለዚህ የምንቀበለው information ወይ ደግሞ መረጃ ትክክለኛ ከትክክለኛ ቦታ መሆኑን በሁለት በሶስት ነገር ማረጋገጥ መቻል አለብን። ያለበለዛ ያ መረጃ ትክክል አይደለም። በፊት ድሮ አንድ ሰው ከሆነ ቦታ ሰምቼ ነበር ይሄ ስለዚህ ነገር፣ አንድ ሰው ይሄን ነገር ከዚህ ከሬዲዮ ሰምቼ ነበር እያለን ነበር። ዛሬ በጣም የሚገርማችሁ ነገር ጎልጉል አለ አለም ጎግል፣ በአማርኛ ጎልጉል ያለው ሰው ነበር እና በዛ ላይ check አድርገን እውነት ይሄ ነገር አለ እንዴ፣ at least ጎግል ላይ check እናደርጋለን፣ አንድ ነገር ከመሆኑ በፊት ማለት ነው። ጎግል ላይ ደግሞ የሌለ information ሊኖር ይችላል። ያ ደግሞ ከተለያየ ሌላም አይነት መረጃዎች ለማወቅ መሞከር ወይ ደግሞ እርግጠኛ ካልሆንን ከመናገር መቆጠብ or ደግሞ ያን ነገር ከመጠቀም መቆጠብ ወይ ደግሞ ስንጠቀምበትም ቀስ ብለን በመሞከር አይነት ነገር ነው መሆን ያለበት። ምክንያቱም ዛሬ ላይ ያለው የማህበራዊ እንትን መገናኛ ያለው information በአብዛኛው ማለት ይቻላል መጨረሻ ላይ motive ምንድን ነው ያላችሁኝ እንደሆነ በቃ ገንዘብ ማግኘት ነው። ምክንያቱም ሰውየው ብዙ attention ማግኘት ነው። ምክንያቱም እንደውም ምን ይባላል? Bad news travel fast ይባላል። መጥፎ ዜና ሁልጊዜ በጣም ፍጥነት አለው ይባላል። ምክንያቱም አሁን ሰበር ዜና ብለው ሰው የሚያቀርበው ኦ እንትና እኮ ዛሬ ሞተ፣ እንትና እኮ እንደዚህ ሆነ፣ ያ የሰዎችን ቀልብ ይስባል። እና አልጎሪዝሙ የተሰራው፣ አሁን ቲክቶክ ላይ የተሰራው ልጆቻችንን አእምሯቸውን ለመያዝ፣ እኛንም አእምሯችንን ለመያዝ፣ የሁሉንም attention ወደዛ ለማምጣት የሚደረግበት የተለያየ በጣም sophisticated የሆነ ብዙ እነዚህ neurosurgical የሆኑ ሰዎች፣ በጣም ስለ አእምሮ እንትን የሚያጠኑ ሰዎች ተሰብስበው ነው ይህን ሁሉ የሚሰሩት። ያ ማለት ምን ማለት ነው? እኛ የምናስበውን እውቀት ነው ብለን የምናስበው ነገር ምን እንደሆነ ነው ለማወቅ የሚፈልጉት። ያ ማለት ምን ማለት ነው? ሰው በተፈጥሮ ፈጣሪ የሰጠውን የሰውን አእምሮ ለመቆጣጠር ማለት ነው። እኛ ደግሞ በተፈጥሮ ፈጣሪ ምን ሰጥቶናል? Will ሰጥቶናል። Will ማለት ምንድን ነው? የፈለግነውን የማየት፣ የፈለግነውን የማሰብ፣ የፈለግነውን የማድረግ፣ ይሄ የማይከለከል ፈጣሪ የሰጠን universal የሆነ ሕግ ነው። ስለዚህ ይሄንን ሕግ በተለያየ ዘዴ አእምሯችንን ይዘው ከዛ በኋላ በእነሱ መንገድ እንድንሄድ የሚያደርጉ የተለያዩ እንትኖች አሉ። ከተለያየ ቦታ ላይ የሚመጡ፣ ከተለያየ angle የሚመጡ ይሄንን interest ያላቸው ግለሰቦች አሉ፣ ማህበሮች አሉ፣ ድርጅቶች አሉ፣ group ኦች አሉ። ስለዚህ እነዚህን ሁሉ እያሰብን ነው ዛሬ ሚዲያ ላይ መጠቀም ያለብን ማለት ነው። እና ምንድን ነው ትልቁ ነገር? እውነተኛ የሆነውን first hand የሆነ information፣ organic የሆነውን፣ original የሆነውን። እንግዲህ እዚህ ሀገር ስንኖር፣ እኔ አሁን የምኖርበት ካናዳ ውስጥ እና ሌሎችም ሀገሮች አሉ፣ አውሮፓም የተለያዩ ቦታዎች የ organic እና inorganic የሚባል አለ። ኢትዮጵያ ውስጥም ሊሆን ይችላል፣ አላቅም። እንግዲህ 27 ዓመት፣ 4 ዓመቴ ነው ከወጣሁ ከኢትዮጵያ እና ሊኖር ይችላል ብዬ አስባለሁ። ምንድን ነው፣ በኬሚካል የሚመረት ምግብና በራሱ ደግሞ natural በተፈጥሮ ደግሞ የሚያድግ ምግብ አለ ማለት ነው። ይሄኛው ኬሚካሉ በኋላ ላይ ለእኛ በኋላ affect ያደርገናል፣ ጤንነታችንን፣ አእምሯችንን፣ ብዙ ነገራችንን affect ያደርገዋል። ለምን? ኬሚካሉ ከእኛ ሰውነት ጋር፣ እኛ ከተሰራንበት ነገር ጋር አብሮ የማይሄድበት ብዙ ነገር አለው። ያኛው ደግሞ የተፈጥሮ ነው። የተፈጥሮ እስከሆነ ድረስ ፈጣሪ ለእኛ ለተፈጥሯዊ ሰውነታችን ይጠቅመዋል ብሎ የሚያስበውን ትክክለኛ የሆነውን ነገር ነው። ይሄኛው ቶሎ ለማምረት፣ በብዛት ለማምረት ይጠቅማል። ይሄኛው ደግሞ ቀስ ብሎ ነው የሚያድገው፣ በራሱ ሰዓት ነው የሚያድገው። ይሄ ሁሉ ልዩነት አለው ማለት ነው። እና መረጃም ልክ እንደዚህ ነው። መረጃም እንደዚህ ነው። Original የሆነውን መረጃ ስናገኝ ነገሮች ትክክለኛ መንገድ ላይ ይወስዱናል ማለት ነው። ትክክለኛ ያልሆነ ከሆነ ግን shortcut ነው። ወዲያው ደግሞ እድሜያችንንም አስተሳሰባችንን ብዙ ነገራችንን ወደ ኋላ ይጎትተዋል። ከመጎተትም አልፎ እንደገና እኛንም ወደ ማያስፈልግ ነገር ላይ ቶሎ ሊከተን ይችላል ማለት ነው። ስለዚህ በተቻለን መጠን ማንኛውም ነገር በምናዳምጥበት ጊዜ፣ በምናይበት ጊዜ የአቅራቢውን profile ለማየት እንሞክር። አቅራቢው profile ኡን ለማየት እንሞክር። ይሄ ሰው ማን ነው? ምንድን ነበር? ከዚህ በፊት የሚያዘጋጃቸው ቪዲዮዎች ሰውየውን ይገልጹታል። የሰውየውን interest ይገልጹታል። ሰውየው ማን እንደሆነ፣ በምን ሁኔታ ሰውየው እንደተያዘ፣ በዛ ሁኔታ ያለፈ ሰው ነው፣ ያላለፈ ሰው ነው፣ የነበረበት ነው፣ ያልነበረበት ሰው ነው። ያንን ሁኔታ በደንብ ያሳያል ማለት ነው። ስለዚህ እኔም አሁን ዛሬ በ confidence ወደ እናንተ መጥቼ አሁን ስለ የስደት ታሪክ፣ ስደት ላይ ስላገኘሁት ነገር ምን ይጠቅማል የሚለውን ነገር ካየሁት፣ ከደረስኩበት፣ ከነካሁት፣ ከሰማሁት፣ ካየሁት ነገር ነው የምነግራችሁ። ምክንያቱም በቦታው ስለነበርኩ ማለት ነው። እንዲህ ሲሆን ትክክለኛውን information ማግኘት እንችላለን። ስለዚህ እንደነዚህ አይነት ሰዎችን ፈልጉና ነው ማዳመጥ ያለባችሁ። ምክንያቱም ሰው በስማ በለው ከሆነ፣ በሁለተኛ በሶስተኛ information ከሆነ በጣም ይርቃል ማለት ነው። እውነተኛውን ነገር ለማግኘት ርቀት አለው ማለት ነው ያ ሰው። ስለዚህ በተለይ mass media፣ በተለይ አሁን ያለንበት social media አጠቃቀም በተቻላችሁ መጠን original ከሆነው ነገር ለማግኘት እንሞክር ሁላችንም። ስለዚህ እኔ አሁን ሰዎች ብዙ ጊዜ ያው share፣ subscribe፣ comment ምናምን ስል ያው ሰዎች ብዙ ሰው ቢያውቀው ጥሩ ነው። ግን motive ኤ ገንዘብ አይደለም። ደጋግሜም ተናግሬዋለሁ። ምንም የዩቲዩብ $100፣ $200 ለእኔ ምንም ምንም አይደለም። ምክንያቱም አሁን ያለሁበት ቦታ፣ አሁን ያለሁበት position ከዛ በላይ እንትን ነው። ስለዚህ ለእኔ መስጠት ያለብኝ ምንድን ነው? ከኔ ሊማሩ የሚፈልጉ ሰዎች፣ ምናልባት የኔን ህይወት ደግሞ ያላዩ ሰዎች፣ ያን area ደግሞ ያላወቁ ሰዎች ደግሞ እንዲያውቁበት እንዲማሩ ስለፈለግኩ ነው። ስለዚህ ይሄንን ቻናል መርጣችሁ ከልባችሁ እውነተኛ የሆነውን ነገር ለመስማት ስለመጣችሁ በጣም አመሰግናችኋለሁ። እንኳን ደግሞ ወደ ቻናላችን በሰላም መጣችሁ፣ እንኳን subscriber ሆናችሁ። ስለዚህ ይሄን አይነት original የሆነ information ለሚፈልጉ ሰው share አድርጉት፣ share አድርጉ። ለሚፈልግ እውነተኛ ለሆነ ሰው፣ ለእንደዛ አይነት ሰው share አድርጉት፣ comment አድርጉ፣ subscribe አድርጉት። ይሄ ነው እንግዲህ message፣ የመጀመሪያው message ማለት ነው። ለምን? ለብዙ ሰው እንዲጠቅም ማለት ነው። እና ወደ ዛሬው ፕሮግራሜ ስገባ እንግዲህ ምንድነው ሶስት ነገሮችን ነው። እስከ ዛሬ ድረስ ስደት በእኛ ላይ እና በልጆቻችን ላይ ስደት ምን ያህል አስከፊ እንደሆነ የተለያዩ ፕሮግራሞችን አዘጋጅቻለሁ። እንግዲህ ስደተኛ እንዴት እንደሚገፋ፣ ስደተኛ ላይ የሚደርሰው ጥቃት ምናምን ይሄን ሁሉ ነግሬያችኋለሁ። ዛሬ ደግሞ የምነግራችሁ ምንድን ነው? በስደት ላይ ስደት ሰውን እንዴት እንደሚያስተምርና ስደት ሰውን እንዴት ወደ ትክክለኛ የህይወት አቅጣጫ እንደሚመራ ልነግራችሁ ፈልጌ ነው። ይሄ ደግሞ ከራሴ ህይወት ያየሁትን ማለት ነው። እንግዲህ በጣም ሰፊ ነው የስደት ኮሌጅ ዩኒቨርሲቲ። የሁለተኛው ዩኒቨርሲቲ ስደት ነው እና ስደቱ ደግሞ በተለያዩ ሀገሮች ነው። አንድ ሀገር ስደት ብቻ አይደለም። የአንድ ሀገር ዩኒቨርሲቲ ትምህርት አይደለም። ዩኒቨርሲቲ ስትማሩ አንድ ዩኒቨርሲቲ ውስጥ ገብታችሁ ነው የምትማሩት። አለ። ይሄኛው ግን የተለያየ ዩኒቨርሲቲ ነው። አፍሪካ ዩኒቨርሲቲ አለ፣ የኤዥያ ዩኒቨርሲቲ፣ የላቲን አሜሪካ፣ ሌላው ደግሞ ወደ US እና ካናዳ የሚመጣው ደግሞ ሌላው የ Western ዩኒቨርሲቲ ነው ማለት ነው። እና ነገሮችን በትክክል በተግባር ማየት በጣም ደስ ይላል። ምክንያቱም ማን ይናገር የነበረ ማን ይናገር የቀበረ ነው። ማን ያርዳ የቀበረ፣ ይቅርታ። እና ስለዚህ ሁልጊዜ ሰዎች ከእንደዚህ አይነት original ነገር ሲናገሩ በደንብ በጥሞና ልንሰማቸው ይገባል። ስለዚህ እኔ እንደውም እዚህ ሀገር ከመጣሁ በኋላ የተማርኩት ትምህርት ምንድን ነው ያላችሁኝ እንደሆነ life coach ነው። በቃ የህይወት coach፣ አሰልጣኝ ማለት ነው። በቃ ህይወት እንዴት ይሄዳል፣ ምን እናድርግ፣ ሰው ትዳር ሲይዝ ምንድን ማድረግ ያለበት፣ ልጅ ሲወልድ ምን ያደርጋል ምናምን የሚለውን እነዚህ የተለያዩ ኮርሶችን ነው የወሰድኩት። እና በዚህም መልኩ ነው ከዚህ በኋላ ሰዎችንም መርዳት ማስተማርም ያለብኝ። በ group ሊሆን ይችላል፣ ወርክሾፕ ማዘጋጀት ሊሆን ይችላል፣ የተለያዩ እንትኖች ሊሆን ይችላል። በተለይ ደግሞ ኢትዮጵያ ውስጥ እዚህ ሀገር ብዙ expert ኦች ያሉበት ቦታ ነው። ተወልደው ያደጉትም እዚህ ነው ብዙዎቹ። ስለዚህ እዚህ ላለው lifestyle ብዙ ሰዎች የማስተማር ብቃት አላቸው። ስለዚህ እኔ ለዚህ ብዙም አላስፈልግም። የማስፈልገው የት ነው? የእኔ ትምህርት፣ የእኔ experience የት ነው ያልኩ እንደሆነ እኛ society ላይ ነው። ምክንያቱም እኔ ተወልጄ ካደግኩበት community የሚመጣ እና plus እኔ ካለሁበት ቦታ ያለው ማህበረሰብ ነው እኔን more ሊሰማ የሚገባው። Plus እኔ ደግሞ ማስተማርም ያለብኝ ማንቃትም ያለብኝ ይህንን ማህበረሰብ ነው። ለምን? ምክንያቱም እኔ ከዛ ስለወጣሁ፣ ምክንያቱም የዛም experience አለኝ፣ የዛ ልምድ አለኝ፣ የህይወት ልምድ አለኝ። ምክንያቱም ስወጣ በ30 ምናምን ዓመቴ ነው የወጣሁት። እንደገና የውጭውም ልምድ አለኝ። የውጭው ልምድ አንድ ቦታ አይደለም። ምክንያቱም ከተለያየ አገር compile ሆኖ አንድ ላይ ተጠራቅሞ የተቀመጠ እንትን ስለሆነ፣ ምንድነው፣ ህብረት ስለሆነ እነዚህን ሁሉ አንድ ላይ አዘጋጅቶ ለሚጠቅም ነገር ማዋል ቀላል አይደለም። ስለዚህ በዚህ ቻናል አማካኝነት እና ሌሎችም ቻናሎች አሉኝ፣ ግን የተለያየ topic ነው ያሉት የያዙት ሌሎቹ topic ኦች ቻናሎች። በእነዚህ ሁኔታ 10 ሰው እንኳን፣ 20 ሰው፣ 100 ሰው እንኳን at least ይሄ እውቀት ቢኖረው ለእኔ በቂ ነው። በቃ ለእኔ በቃ አላማዬን ጨርሻለሁ ማለት ነው እንጂ የግድ ሺህ ሰው፣ ሚሊዮን ሰው ላይስማማበት ይችላል። አዎ፣ ምክንያቱም አብዛኛው ጊዜ ዛሬ ሰው አጭር shortcut ነው የሚፈልገው የምንፈልገው። ይሄ የሰዎች ባህሪ ነው። ባህሪያችን እንደዛ ነው። ስለዚህ ረዥም ነገር አንፈልግም። በቃ አጠር አጠር ያለ ነገር ቶሎ ስጠኝና ልሂድ፣ ቶሎ ስጠኝና ልሂድ። ይሄ ማይክሮዌቭ አይነት አስተሳሰብ፣ ቶሎ ምግብ እስኪበስል ድረስ ሰው አንጠብቅም። ለምንድን ነው? ሞቅ አርግና ስጠኝና በልቼ ልሂድ አይነት ነገር ነው። ልክ አሁን fast food የተባለው እኮ ለዛ ነው እኮ፣ ፈጣን ምግብ የተባለው ለዛ ነው። እነ ማክዶናልድ እኮ ፈጣን ምግብ ነው የሚሰሩት። ምን ማለት ነው? እንደ ድሮ cook ማድረግ የለም። ስለዚህ ያለ የተቀመጠ ነገር በቃ ደራርቦ ደራርቦ ሞቅ አድርጎ መስጠት፣ በቃ እንደዚህ ነው። አሁንም ያለንበት generation እንደዚህ ሆኗል። የሚገርማችሁ ግን ይሄ ለተወሰነ ጊዜ ሊጠቅም ይችላል፣ ግን በረዥም ጉዟችን ግን ምንም ያህል አይጠቅመንም፣ ምንም ያህል አይጠቅመንም። ስለዚህ ጥልቅ ከሆነ ትምህርት መማር በጣም እንትን ነው ማለት ነው፣ ወሳኝ። ምክንያቱም አንድ ፎቅ ለምሳሌ በጣም ትልቅ ህንፃ ሲገነባ በተቻለ መጠን ወደ ውስጥ የሚቆፈረው እንትን ረዥም መሆን አለበት። ምክንያቱም ወደ ላይ ሊሸከም የሚችላቸውን floor ኦች ወይ ደግሞ ፎቆቹን እንዲሸከም ተደርጎ basement ኡ ወደ ውስጥ መግባት አለበት። ይሄ የሚቆፈረው መሰረት በጣም ጥልቅ መሆን አለበት። ጥልቅ በሆነ ቁጥር ወደ ላይ የሚይዘው ነገር በጣም ወደ ላይ ሊሄድ ይችላል ማለት ነው። ብዙ ፎቆችን የመያዝ power አለው ማለት ነው። ስለዚህ እውቀታችንም እንደዚህ መሆን መቻል አለበት። እንደዛ ከሆነ ነገራችን ቀላል አይደለም። ምክንያቱም የህይወት እድሜያችን አጭር ቢሆንም የህይወት እድሜ፣ የህይወት ጉዞ ረዥም ነው፣ ረዥም ነው። በዛ ላይ ደግሞ ቀስ ተብሎ በ24 ሰዓት፣ በሳምንታት፣ በወራት፣ በአመታት ተለክቶ የተቀመጠ ነው። ስለዚህ እነዚህን ደግሞ በጥበብ ካልተጓዝናቸው በስተቀር አብዛኛው ጊዜ በነሲብ የምንጓዝ ከሆነ ከባድ ነው። የተወሰኑ ሰዎች explore ልናደርግ እንችላለን። ሌሎቹ ግን በተጠናና በትክክለኛ በሆነ መንገድ ሲሄዱ ግን ገንዘብ ይቆጥባሉ፣ ህይወት ይቆጥባሉ፣ ህይወታቸውንም ያድናሉ። ሌላው ደግሞ ጊዜያቸውን ይቆጥባሉ። ስለዚህ በተወሰነ ጊዜ ነገሮች ማግኘት ይችላሉ ማለት ነው። ስለዚህ በአጠቃላይ ወደ ዋናው ጉዳይ ልምጣና ዛሬ ሶስት ነገር ነው እንግዲህ በስደት ህይወቴ ውስጥ ያገኘሁት ብዬ ነው የምናገረው። ማለት እነዚህ የመጀመሪያዎች ሶስት ያገኘኋቸው፣ በስደት ውስጥ ያገኘኋቸው የመጀመሪያዎቹ ጥሩ important ናቸው ብዬ የማስባቸው ነው። ስደት እንዳልኳችሁ ሁላችንም በስደት የወጣን ሰዎች ብዙ በየቀኑ የምንማረው ብዙ ትምህርቶች አሉ። ስለዚህ በተለይ ደግሞ በኢትዮጵያ ውስጥ ለምንኖር ሰዎች በጣም ትልቅ ጠቀሜታ የሚኖራቸው እውነተኛ የሆኑ መረጃዎች አሉ እና ሁላችንም ወጥተን share ብናደርገው ከኛ በኋላ ለሚመጣው ትውልድ በጣም ይጠቅማሉ ብዬ ስለማስብ ነው። እንግዲህ በዛሬው ፕሮግራም ያመጣኋቸው ሶስት ነገሮች ምንድን ናቸው ያላችሁ፣ በመጀመሪያ ደረጃ ስደት ትዕግስትን ያስተምራል። ትዕግስት በእንግሊዝኛ tolerance ይሉታል። መቻል፣ መቻል፣ መቻል። ይሄ በጣም በተለይ በእኛ ማህበረሰብ ውስጥ በጣም ከባድ የሆነ፣ ብዙዎቻችን የማንችለው ነገር ቢኖር ትዕግስት ነው። ይሄ ለእኛ ማህበረሰብ ብቻ አይደለም፣ ለሌላውም ሰው ለተባለ፣ የሰውን ስጋ ለለበሰ፣ የሰው ባህሪ ላለው ሁሉ በጣም challenge እና ሰዎችን የሚፈትን ነገር ቢኖር ትዕግስት ነው። ይሄን ትዕግስት ደግሞ ምን ላይ ተማርከው ያላችሁኝ እንደሆነ በአብዛኛው በስደት ህይወታችሁ ላይ ትማሩታላችሁ። ስደት የመጀመሪያ ትምህርቱ ትዕግስት ነው። ትዕግስት ወደዳችሁም ጠላችሁም ትዕግስትን ያስተምራችኋል። አንድ ሰው ከየትም ቦታ መጣ፣ ከገጠር መጣ። እንግዲህ ስደት ከኢትዮጵያ መውጣት ብቻ አይደለም ብያችኋለሁ።
ስደት ሰው ከማይመቸው መንደር መጥቶ ወደ ሌላ ቦታ ሲሄድ ራሱ ስደት ነው። አባቴና እናቴ ደጋግሜ ተናግሬዋለሁ፣ ስደተኞች ናቸው። ከየት ነው የመጡት? እነሱ ተወልደው ካደጉበት የገጠር መንደር መጥተው ወደ ኢትዮጵያ፣ I mean አዲስ አበባ ላይ ነው የከተሙት። Settle ያደረጉት እዛ ነው። አባቴ ደጋግሞ ይነግረኛል። የእኔ ካናዳ እኮ አዲስ አበባ ነች ይለኛል። ለምን? ወንድሞቹ ዘመዶቹ ገጠር ነው። አማራ ሳይንት የምትባል በጣም ምንም ውሃና መብራት የሌለበት ቦታ ነበር። አሁን እንኳን ገብቷል። እሱ በወጣበት ጊዜ ምንም ነገር ስልጣኔ የሚባል ነገር የሌለበት ቦታ። እናቴም እንደዚሁ ከሉማሜ ጎጃም ነው የመጣችው። እሷም እንደዚሁ ከሌላ ቦታም የሚመጡ ብዙ ሰዎች አሉ። እንግዲህ ራሴን ነው የተናገርኩት። እነዚህ ሰዎች ኢትዮጵያ አዲስ አበባ ሲመጡ or ሌላ ከተማም ይሁን ከገጠር መጥተው ሌላም ከተማ ሊሆን ይችላል። የግድ አዲስ አበባ ብቻ መሆን የለበትም። ሰዎች በተለያየ ምክንያት ሀገራቸውን ቦታቸውን ትተው መጥተው ሌላ ቦታ ይሄዳሉ። በጣም የሚገርማችሁ ደግሞ ብዙ ጊዜ እንዲህ አይነት ሰዎች ጠንካሮች ናቸው። ይሄንን ከየት ተማርከው ብትሉኝ ከራሴ ስላየሁት ነው። ምክንያቱም ለምንድን ነው ያላችሁኝ እንደሆነ መጀመሪያ ትዕግስት ጥንካሬን ያስተምራችኋል። ጥንካሬን ያስተምራችኋል። ማንም መታገስን ማንም መቆየትን አይፈልግም። የሰው ባህሪ አይደለም። ግን በጣም የሚገርማችሁ ነገር ግን ወደድንም ጠላንም የመጀመሪያው ነገር ስደት የሚያስተምረን ነገር ትዕግስት ነው፣ መታገስ። ይሄ ኢትዮጵያ ውስጥም ልንማረው የሚገባ ነገር እና በጣም ያስቸገረን ነገር፣ በትልቅ ቦታ ላይ ያለን ሰዎች፣ ሰዎች በሚያጠፉ ጊዜ እነዛን ሰዎች ከስራ ማባረር ነው የምንፈልገው። ፖለቲከኞች የሆንን ሰዎች እነዛን ሰዎች ወይ እስር ቤት እንከታቸዋለን ወይ እንገላቸዋለን። መታገስ የሚባል ነገር የለም። ስንጣላ ያንን ሰውዬ፣ የተጣላነውን ሰውዬ፣ የጎዳንን ሰውዬ እስከ መግደል ድረስ እንሄዳለን። ይሄ በእኛ ማህበረሰብም በሌላውም ማህበረሰብ በጣም የተለመደ ነው። በእኛ ማህበረሰብ ደግሞ በጣም በሰፊው ነው የሚታየው። አሁን እኔ compare እያደረኩ ነው የምነግራችሁ። ለምን ብዙ ብዙ ቦታ ላይ ስለነበርኩኝ፣ ብዙ ሀገር ብዙ ዓመት ስላሳለፍኩኝ አሁን የእኛን ሀገር አየዋለሁ። ስለዚህ የእኛ ሚዛኑ በጣም የደፋ ነው። ስለዚህ እንዴት ነው ይሄን ነገር ለአዲሱ generation ይሄን ነገር መተው ያለበት? ሲተው ደግሞ የእነሱ personality እና የእነሱ ባህሪና የአገራቸው እንዴት እንዳደገ ትልቁ recipe ያለው እዚህ ላይ ነው። ትልቁ ሚስጥር ያለው እዚህ ላይ ነው። ትልቁ ትዕግስተኛ መሆን። ስደት ትዕግስትን ያስተምራል። ትገፋለህ? አዎ። ትሰደባለህ? አዎ። ትጨቆናለህ? አዎ። በዚህ ውስጥ ምን ታደርጋለህ? ትታገሳለህ። ትዕግስት፣ ትዕግስት፣ በቃ ትዕግስት። ጊዜው ያልፋል። ይሄ ነገር ይሆናል። ዛሬ ይሄ ጎሳ እንደዚህ ያደረገኝ፣ ያ ጎሳ እንደዚህ ያደረገኝ፣ እንትና እንደዚህ ያደረገኝ። የትዕግስት የጊዜ ጉዳይ ነው። ትዕግስት፣ መታገስ ያልፋል። መታገስ። ስለዚህ ስደት የመጀመሪያው ነገር ምንድን ነው የሚያስተምረው ያላችሁኝ እንደሆነ ምን ተማርክ? 18 ሀገር ተጉዘህ ካናዳ ገባህ። አሁን ምንድን ነው የተማርከው ብትሉኝ የመጀመሪያው ነገር ምንድን ነው ያላችሁኝ እንደሆነ ከጠየቃችሁኝ እኔ ደግሞ የተማርኩት ምንድን ነው? ትዕግስት፣ ትዕግስት ማድረግን። ዛሬ እንደ መጀመሪያው ጊዜ አይደለሁም። ምንም ነገር ቢፈጠር፣ ምንም ነገር ቢነገር እንደ መጀመሪያው አልሆንም። ምክንያቱም በቃ በእንደዚህ አይነት ሁኔታ ውስጥ ስላለፍኩኝ ምንም ይፈጠር ምን አልደነግጥም እያልኩ አይደለም። ሰው በዛ መንገድ ላይ ካለፈ ትዕግስት በጣም ትዕግስተኛ እንዲሆን ያደርገዋል። ብዙ ዓመት ሰው አንድ ነገር ሲጠብቅ በትዕግስት ነው የሚጠብቀው። ለምን? ምርጫው የለውም። አሁን እኔ ከኢትዮጵያ ወጣሁ አልኳችሁ፣ በትክክለኛው መንገድ አይደለም የወጣሁት። ከወሰን ወሰን to ወሰን ነው የሚሄደው። ስለዚህ አንዳንድ ጊዜ አንዳንድ ቦታ ላይ ብዙ ብዙ ዓመት ሊፈጅብኝ ይችላል። ግን አንድ ቀን እንደሚሄድ እያሰብኩኝ በትዕግስት እሰራለሁ፣ በትዕግስት እኖራለሁ። ትዕግስት ምን ጠቀመህ ብትሉኝ እንድሰራ አደረገኝ። ትዕግስት ምን ጠቀመ? ጊዜን እንድጠቀም አደረገኝ። ትዕግስት ምን ጠቀመ? የሚሄድበት ቦታ ትክክለኛ ቦታዬ የት እንደሆነ ነገረኝ። ምክንያቱም ብዙ ጊዜ ሰው ጉዞ የት ጋር destination ኑ ማረፊያው መጨረሻው የት እንደሆነ ካላወቀ የትም ቦታ ያርፋል። ስለዚህ በትዕግስት ግን okay ጉዞዬ እዚህ ላይ ነው፣ መድረስ ያለብኝ እዚህ ቦታ ነው። ስለዚህ ይሄ እኔ ለስደት ነው እየነገርኳችሁ ያለሁት፣ ግን ይሄ በስደት ብቻ አይደለም፣ በሌላ ቦታም apply አድርጉት። ሰው ሊታመም ይችላል። ነገ እንደሚሻለው ማሰብ አለበት። ሰው ዛሬ ድሃ ሊሆን ይችላል። ነገ እንደሚያገኝ ማሰብ አለበት። ሰው ዛሬ ሊታሰር ይችላል። ነገ እንደሚፈታ፣ ተፈቶ ደግሞ ሌላ አይነት አዲስ ህይወት እንደሚኖር ማሰብ አለበት። ይሄ ታዲያ በምንድን ነው የሚገኘው ያላችሁኝ ነው? በትዕግስት፣ በትዕግስት። ሰው ከሚስቱ ጋር ሊጣላ ይችላል፣ ግን ነገ ከሚስቱ ጋር ታርቆ ደግሞ ህይወቱ normal ህይወት እንደሚኖር ሊያስብ ይገባዋል። ይሄን በምን ይማራል? በትዕግስት። ይሄ ትዕግስት ቀላል አይደለም፣ theory አይደለም። ምክንያቱም ብዙ ጊዜ የምንማረው ትምህርት ቤት ላይ theory ነው፣ አይደለም እንዴ? እስከ 20 ዓመት ድረስ የምንማራቸው ነገሮች ብዙ ጊዜ ከቤተሰብም፣ ከ society ውም፣ ከሁሉም፣ ከማህበረሰቡም፣ ከትምህርት ቤትም፣ ከዚህም ከዛ የምናገኛቸው መረጃዎች ሁሉ theory ናቸው። ከዛ በኋላ ከ20 በኋላ ግን የራሳችንን ህይወት ስንጀምር ግን ከዛ በኋላ ያለው practical ህይወት ነው። በትክክል በተግባር የምንተረጉመው ህይወት ነው። ዛሬ ላይ ቆሜ ሳስበው የዛሬ ስንት ዓመት ያደረግኩትን ነገር በጣም እስቃለሁ፣ ይገርመኛል። ሁላችንም እንደምናስበው ማለት ነው። ያ ትዕግስት ቢኖር ኖሮ፣ ትዕግስትን ብማር ኖሮ፣ የትዕግስት ጥሩነት በዛ ሰዓት ቢታወቀኝ ኖሮ ዛሬ ላይ እንደዚህ አይነት mistake አልሰራም ነበር፣ ዛሬ እንደዚህ አልሆንም ነበር እላለሁ ለራሴ ሳስበው ማለት ነው። ስለዚህ የመጀመሪያው ነገር ስደት ያስተማረኝና ስደት ጠንካራ የሚያደርገው ሰዎችን ትዕግስተኛ ያደርጋቸዋል። ሰው የትም ቦታ ይኖር፣ እንዳልኳችሁ ከሚኖርበት ካደገበት መንደር ይውጣ፣ ኢትዮጵያ የሚኖር፣ I mean አዲስ አበባ የሚኖር፣ ድሬዳዋ የሚኖር፣ የትም ቦታ ይኑር፣ የፈለገበት ቦታ ይኑር፣ ሰው ከወጣበት በኋላ፣ ከወጣ ከሀገሩ በኋላ ሁልጊዜ ለእሱ የሚነገር ማንኛውም ነገር በትዕግስት ማለፍ እንደሚገባው ነው የመጀመሪያው ትምህርት ማለት ነው። ስለዚህ ትዕግስት በጣም ወሳኝ ነው። የተማርኩትም ነገር ይሄ ነው። ስለዚህ አዲሱ ትውልድ በተለይ በትዕግስት የሚፈልገውን ነገር ለማድረግ በትዕግስት መስራት አለበት። በትዕግስት መማር አለበት። በትዕግስት ትጋት ማሳየት አለበት። ከዛ በኋላ ወደሚፈልገው ጎል ይደርሳል ማለት ነው። ይሄ እንግዲህ ከራስ experience ነው ማለት ነው። በሁለተኛ ደረጃ ስደት ምን አስተማረህ ብትሉኝ፣ ህብረትን አስተማረኝ። ከሰው ጋር አብሮ መኖርን አስተማረኝ። አብሮ ማሰብን አስተማረኝ። ሰው ማለት ሁሉም አንድ እንደሆነ አስተማረኝ። ህብረትን፣ unity ን ትማሩበታላችሁ፣ አንድነትን ትማሩበታላችሁ። ለምንድን ነው ብዙ ጊዜ አገራቸው በጣም በስልጣኔ ማማ ላይ የደረሱ ህብረተሰብ ጋር ስንገባና ስናያቸው እነዚህ ሰዎች በመያያዝ ነው ሀገራቸውን እዛ ደረጃ ላይ ያደረሱት። በግለኝነት አይደለም። ግለኝነት የትም አያደርስም። ግለኝነት ማለት ምን ማለት ነው ያላችሁኝ እንደሆነ ራስ ወዳድነት ነው። እኛ ሀገር፣ የእኛ ማህበረሰብ እኔን ጨምሮ ሁላችንም የተጎዳንበት ነገር ሩጫችን ሁልጊዜ በግል ነው አይደለም። በግል ሲሆን ምንም አይጠቅመንም። ምንድን ነው የሚሆነው መሰላችሁ? አሁን እኮ አገራችን ላይ ህብረተሰባችን ላይ እየሆነ ያለው ምንድን ነው? እኔ ሀብታም ሆናለሁ፣ ሌላውን ጥዬ ነው የሚሄደው። አብሮ የመሄድ ጉዳይ የለም። ሰው ሀብታም በሆነ ቁጥር ምን እንደሚያደርገው ታክስ ከሚከፍል ይልቅ ታክስ እንደማይከፍልበት መንገድ እየፈለገ እሱ ብቻ ሀብታም እየሆነ መኖር ነው የሚፈልገው። የሌሎቹን አገሮች ደግሞ experience ስታዩት በጣም የሚገርማችሁ ሰው ብዙ ገንዘብ ባገኘ ቁጥር ብዙ ታክስ እንዲከፍል ይደረጋል። ያ ማለት ምን ማለት ነው? ያ ሰው ለብዙ ሰዎች ተስፋ ነው ማለት ነው። የዛ ሰውዬ ማግኘት ለብዙ ሰዎች ማግኘት፣ ለብዙ ሰዎች መብላት መጠጣት ተጽዕኖ ያደርጋል ብሎ ነው የሚያስቡት። እኛ ጋር ደግሞ ያለው በተቃራኒ ነው የምናስበው። አንድ ሰው ሀብታም በሚሆንበት ጊዜ እሱ ያለ ተቀናቃኝ ራሱ እንደ ትልቅ tower፣ ራሱን እንደ ትልቅ ማማ ላይ አውጥቶ ሌሎችን ወደ ታች የማየት ዝንባሌ ነው ያለው። ውጭ ሀገር በተለይ ብዙ ቦታዎች ያየሁት ነገር ቢኖር ይሄ አስተሳሰብ የቆየ፣ ያረጀ፣ ያፈጀ እንደሆነ ነው የሚያዩት። አንድ ሰው greedy፣ ይሄ ራስ ወዳድነት አይነት አካሄድ በጣም አደገኛ ነው። አገራችንን፣ ማህበረሰባችንን ወደ ኋላ እንድንቀር ያደረገው አንድ ቁጥር ይሄ ነው። ውጭ ሀገር ምንድነው ያገኘኸው? ምንድነው ያገኘኸው? ምንድነው የተማርከው ያላችሁኝ እንደሆነ በሁለተኛ ደረጃ ከትዕግስት ቀጥሎ ህብረትን አይቻለሁ። ሰዎች አንድ company በሚገቡበት ጊዜ የዛ company አንድ ክፍል እንደሆኑ አድርገው ራሳቸውን ያስባሉ እንጂ ለገንዘብ ብቻ፣ ገንዘብ ሰርተው ገንዘባቸውን ይዘው ለመሄድ ብቻ አይደለም የሚያስቡት እነዚህ ሰዎች። በጣም የሚገርማችሁ ነገር ይሄ የአስተሳሰብ ምን ያህል በጣም ሰፊ የሆነ የጠለቀ አስተሳሰብ እንዳላቸው ያሳያል። እዛ company ውስጥ፣ በሚሰሩበት company ውስጥ፣ በሚሰሩበት መስሪያ ቤት ውስጥ እነሱም የባለቤትነት አይነት ስሜት እየተሰማቸው ነው የሚሰሩት። አንዳንድ ጊዜ እኛ ከተለያየ ቦታ ላይ ይሄን አይነት አስተሳሰብ አምጥተን እዛ company ን እንኳን የሚሰራውን ሰው ወይ company ውን criticize ልናደርግ እንችላለን። የሚገርማችሁ እነዚህ ሰዎች ግን company ውን ምን እያደረጉ ነው? Defend እያደረጉ ነው። Company ውን እንደውም በደንብ እየጠበቁ ስለሱ ጥሩ ጥሩ ነገር እየተናገሩ ነው። ልክ የራሳቸው አይነት company አድርገው ነው የሚያዩት። ያ ማለት ምን ማለት ነው? አንድ ሰው ለምሳሌ ምድር ባቡር company ውስጥ ሲገባ፣ የምድር ባቡር ኩባንያ ውስጥ ሲገባ ምድር ባቡሩን ልክ እንደ ራሱ ድርጅት ነው የሚያየው ያ ሰው። ውጭ ያየሁት ነው። በአብዛኛው አገር travel ያደረኩበት የኖርኩበት ቦታ ላይ ያየሁት ነገር ሰው የራሱን ነገር ሀብቱን የዛ የመንግስትም ይሁን የሌላም ሰው ይሁን ግን የሚያስበው፣ አብዛኛው ሰው የሚያስበው እንዴት ነው ያላችሁኝ እንደሆነ ልክ የራሱ ንብረት እንደሆነ አድርጎ ነው የሚያስበው። በልጅነቴ እኔ ይሄ መንግስት መኪና ነው፣ ምንም ችግር የለውም። በኮረኮንች ሲሄድ ሰውየው በጣም እየሮጠ ምን ችግር አለው? 4 ቁጥር የመንግስት መኪና ነው፣ ምን ችግር አለበት? የመንግስት ሲሆን እኮ የራሳችን እንደሆነ እንኳን እኮ አናስበው። በጣም የሚያሳዝን ነገር ነው። ሰው የራሱን መኪና በሚይዝበት ጊዜ በኮረኮንች ላይ ሲሄድ፣ የዛን ጊዜ ኮረኮንች ነው እንግዲህ የዛሬ 24 ዓመት በፊት ነው የምነግራችሁ። ሰፈር ውስጥ ያለው መንገዳችን በጣም ኮረኮንች ነው። የዛን ጊዜ መኪና ሲነዳ 1 ቁጥር የያዘ ሰውና ወይ 2 ቁጥር የያዘ ሰውና፣ 1 ቁጥር ታክሲ ነው መሰለኝ በዛ ሰዓት፣ 2 ቁጥር ነው የቤት መኪና ይመስለኛል፣ ከተሳሳትኩ አርሙኝ። ከዛ 4 ቁጥር የመንግስት ነው እና የመንግስት ስለሆነ ነው ምን ችግር የለውም ብለህ ቶሎ ታርጋውን ነው ለማየት የምንፈልገው። አያችሁ፣ መንግስት ብለን የምናስበው ልክ የሆኑ group ኦች የሆኑ ድርጅቶች አድርገን የምናስብ ከሆነ ይሄ ሁለቱ ምንድን ነው አብረን አልሄድንም ማለት ነው። Unity የለንም። ህብረት ከሌለን ደግሞ ምንድን ነው የሚሆነው መሰላችሁ? እንደ society እንደ ማህበረሰብ ወደቅን ማለት ነው። ለዚህ እኮ ነው ዛሬ እኮ ጎረቤት ከጎረቤት እኮ እርስ በራስ እኮ ማንዋደድበት፣ እርስ በራስ የምንጠላላበት፣ እርስ በራስ የምንወጋጋበት፣ ከልብ ያልሆነ ፍቅር ያለን እኮ በዚህ የተነሳ እኮ ነው። ለምን አንደኛው በጣም ይሄዳል፣ አንደኛው ዝቅ ያለ ነው። ስለዚህ አንደኛው ላይ የሄደው ሰውዬ ዝቅ ያለውን ሰው መናቅ ይጀምራል። ታች ያለው ሰውዬ ላይ ያለው ሰውዬ ለምን ጥሎኝ ሄደ አይነት ነገር ነው። ከዛ በኋላ ይሄኛውም በቂም ማሰብ ይጀምራል። ውጭ ሀገር እንደዚህ አይነት ነገር የለም። ለምንድን ነው unity ያደረጉት? አብረው ብዙ ቦታ ላይ እንደውም ጥበብ ለኢትዮጵያ የሚል ቻናል አለኝ እና እዛ ቻናል ላይ ቤቶች እንኳን ሲሰሩ የተለያየ income ያላቸው ሰዎች አሉ። ግን እነዛው በአንድ ቦታ ላይ ይሰራሉ። ቦታው ሲሰራ አንድ ቦታ ላይ ነው የሚሰራው። Single family home የሚሉት አለ፣ ለአንድ ቤተሰብ የሚሰራ አለ፣ በ group ደግሞ የሚሰራ አለ፣ ለሁለቱ ተብሎ የሚሰራ አለ። እነዚህ ሰዎች ግን አንድ ቦታ ላይ ነው የሚኖሩት። ለምን?
ምክንያቱም ይሄኛው ከዚህኛው ጋር ብዙ ልዩነት እንደሌለው አድርጎ እንዲያስብ ነው እና አንድ እንደሆንን እንዲያስብ። በጣም በጣም ሀብታም የሆኑና mansion ምናምን የሚሰሩ አሉ። በጣም ትልቅ የሆነ castle፣ ትልቅ ይሄ የ palace፣ ይሄ ምንድን ነው፣ የቤተ መንግስት አይነት ቤት የሚሰሩ አይነት ሰዎች ሊኖሩ ይችላሉ። ራቅ ብለው በጣም ጥቂት ናቸው ያን የሚያደርጉ። በአብዛኛው ግን system ኡ ሁሉንም እኩል እንዲያደርግና ማንም ማንንም ከፍ ዝቅ አድርጎ እንዳያይ ነው። ከፍ ዝቅ ደግሞ የጥረት ጉዳይ ነው። አንዳንዱ ሰው ይማራል። ከተማረ ብዙ ብር ይከፈለዋል። ያ ማለት ብዙ stress አለው። ያ ሰው ብዙ ሀሳብ አለበት። ስለዚህ ቢከፈለውም ይገባዋል። ይሄኛው ደግሞ እኔ ብዙ stress አልፈልግም፣ ይበቃኛል፣ ያለችኝ ትበቃኛለች ካለ ደግሞ ትንሿ ትበቃዋለች። ወዶ ነው፣ ፈልጎ ነው እንጂ እንደዛኛው ሀብታም መሆን ይችላል፣ ይችላል። ምን ማድረግ አለበት? መማር አለበት፣ መስራት አለበት። የተለያዩ እድሎችን ተጠቅሞ ያ ሰውዬ እንደዛኛው ሰውዬ መሆን ይችላል። Access ኡ አለ፣ access ኡ አለ። ለሁሉም ነው፣ እኩል ነው የተሰጠው። አያችሁ፣ እንዲህ ሲሆን unity ን ተማርኩ፣ ህብረትን ተማርኩ፣ አንድ አብሮ መኖርን ተማርኩ። ሰው ከጎረቤቱ ጋር አንድ እንደሆነ፣ ከማህበረሰቡ ጋር አንድ እንደሆነ፣ ከሀገሩ ጋር አንድ እንደሆነ እንዲህ መሆን ማሰብ ሲጀመር ምንድን ነው የሚሆነው መሰላችሁ? ከገቢያችን ጋር ልዩነት አይፈጠርም። ከጎሳችን ጋር ልዩነት አይፈጠርም። ሁላችንም እኩል የማደግ አስተሳሰብ እንዲኖረን ያደርጋል። አሜሪካም ካናዳም ያየሁት ነገር ይሄ ነው። ምክንያቱም አሜሪካም 7 ዓመት እዚህም 7 ዓመት ኖሬያለሁ so far እስካሁን ድረስ ማለት ነው። እና ምን ልላችሁ ነው፣ ሁሉም ቦታ ላይ፣ በአብዛኛው ቦታ ላይ ያየሁት የነጠላ አስተሳሰባቸው ወደ ህብረት የሄዱ ሀገራቸው አድጓል። የነጠላ አስተሳሰባቸው ደግሞ እዛው ነጠላ ሆኖ የቀረ ደግሞ አገራቸው ብጥስጥስ ወጥቷል። ስለዚህ እዚህ ላይ ምንድን ነው እንትን ያላችሁ እንደሆነ ህብረት በምንሰራበት ነገር ዩቲዩብ እንክፈት፣ በህብረት ሆነን ለመስራት እንሞክር። ቴሌቪዥን እንትን በህብረት መስራት እንሞክር። ቢዝነስ እንስራ፣ በህብረት እናድርገው። ያንን አይነት እንትን ከሌለን እንደ nation መቆም አንችልም። እንደ አገር መቆም አንችልም። ይሄ ነው በጣም ከባድ የሆነብን። እንዲህ አይነት ነጠላ አስተሳሰብ ያላቸው ሰዎች ናቸው ዛሬ ሊመሩን የሚወጡት። ነገም እንደዚሁ ህብረት ወሳኝ ነው። አንድ ላይ የሆነ ሲሆን ነው። ለዚህ ነው ስደት በቃ ልክ ብረት በደንብ ተቀጥቅጦ እንደሚወጣ ወይ ደግሞ ወርቅ ከአፈር ተገኝቶ እሳት ተፈትኖ እንደሚወጣው ስደተኛም እንደዚህ ነው የሚወጣው። ይመራል፣ ነገሩ በጣም ይመራል። መታገስ በጣም ይመራል። አብሮ መሆን ከባድ ነው። ምክንያቱም ከሚሰድብ ሰው ጋር አብረ መሆን፣ ከሚያንጓጥጥ ሰው ጋር አብረ መኖር በጣም ከባድ ነው። ግን ህብረት በምንድን ነው? ከልዩነት ጋር ነው ያለው። ከልዩነት ጋር ነው። እነዚህ ሰዎች 200 በላይ tribe አላቸው፣ ማለት ጎሳ ያለበት ሀገር ነው፣ or ቋንቋ ያለበት ሀገር ነው። ግን አንድ እንግሊዝኛ በአንድ ቋንቋ ነው የሚተዳደረው። ይሄ ሀገር በአንድ ህዝብ ነው የሚተዳደረው። ምን ማለት ነው? በህብረት ባሉት እንትኖች ላይ እነዚህ ሁሉ አንድ ላይ ሆነው ግን በአንድ ጥላ ውስጥ ነው የሚያድጉት፣ የሚኖሩት፣ ማለት የሚተዳደሩት። ስለዚህ ህብረትን አስተማረኝ ማለት ነው በሁለተኛ ደረጃ። በሶስተኛ ደረጃ ማስተላለፍ የሚባል፣ ማስተላለፍ ማለት ለሌሎች ሰዎች transfer ማድረግ ምን ማለት ነው? ሁልጊዜ ሰዎች ይሄ ከህብረት ጋር የሚመጣ ነው። ከህብረት ማለት ምን ማለት ነው? ህብረት የሚለው አብረን ከምንሰራ ሰዎች ጋር ነው አለ። አብረን ካለን ለምሳሌ ከሚስት ጋር ሊሆን ይችላል፣ ህብረት ሊኖር ይችላል። ህብረት ከቤት ነው የሚጀምረው። ምክንያቱም ሰው ከራሱ ጋር ህብረት ሊኖረው ይገባል። ከራሱ ከአስተሳሰቡ ጋር ህብረት ሊኖረው ይገባል። አንድ፣ ከዛ በኋላ ከሚስቱ ጋር፣ ከዛ በኋላ ከልጆቹ ጋር፣ ከዛ በኋላ ከጎረቤቱ ጋር፣ ከዛ በኋላ ከማህበረሰቡ፣ ከዛ በኋላ ከ nation፣ ከአገር ጋር። ይሄ ነው የሚሆነው። ይሄ ሁሉ ከሄደ በኋላ በሶስተኛ ደረጃ የተማርኩት ምንድን ነው ያላችሁኝ እንደሆነ ሁልጊዜ transfer የሚያደርግ ነገር ለሚቀጥለው ትውልድ ነገሮችን ማስተላለፍ።
ትዕግስት አልኳችሁ። የመጀመሪያው ነገር ስደት ትዕግስትን ያስተምራል አልኳችሁ። በሁለተኛ ደረጃ unity ን፣ ህብረትን፣ አብሮ መብላት፣ አብሮ መስራት፣ አብሮ ሁሉን ነገር ማድረግ የሚለውን ነገር ያስተምራል። በሶስተኛ ደረጃ ያየሁት በጣም ያስተማረኝ ነገር ምንድን ነው? Transfer ማድረግ፣ ማስተላለፍ፣ አስተላላፊ መሆን። ብዙ ጊዜ እኛ ስንሰራ በር እንኳን እንትን ስናደርግ ከኋላችን የሚመጣውን ሰውዬ እንኳን አንጠብቀውም። ከኋላችን ሰው እንደሚመጣ እያወቅን በሩን ጥርቅም አድርገን ገብተን ነው ዝም የምንለው። እዚህ ሀገር ከኋላ የሚመጣ ሰው እንኳን ሲኖር ያኛው ሰውዬ በሩን ይዞ ይጠብቀዋል፣ ያኛው ሰውዬ እስኪገባ ድረስ። የሚቀጥለው ሰውዬ ደግሞ የሚቀጥለው ሰውዬ በር እስኪገባ ድረስ ይይዝለታል። ያኛው ደግሞ እንደዚህ። በጣም የሚገርማችሁ ይሄ አሁን በበር ላይ ያሳየኋችሁ ልክ ትውልድም እንደዚህ ነው የተቀባበለው። ዛሬ አሜሪካና ካናዳ or ሌላም ትልልቅ አገሮች፣ Europe፣ የተለያዩ ትልልቅ አገሮች፣ ማለት እኛ ትንንሾቹም ሀገሮች እኛ ጋር የሚዩት ብዙ ጊዜ እኛ ስለምናፈርስ ነው። ግን ትልልቆች አገሮች ብለን የምናስባቸው ሀገሮች በጣም የሚገርማችሁ ነገር ዛሬ የምታዩት ነገር የዛሬ ስንት ዓመት የተሰራ ነገር ነው። Even ፎቁ እንኳን አዲስ ነው ብንል፣ አሁን ነው በዚህ በእኛ ትውልድ ነው የተሰራው ብንል፣ ሀሳቡ የመጣው ከየት ነው? ፎቅ የመስራት ሀሳቡ ብለን ብናስብ መጀመሪያ የነበረው generation ነው፣ መጀመሪያ የነበረው ትውልድ ነው ለዛ ያስቀመጠው ማለት ነው። ስለዚህ እኛ ስንሰራ ከኛ በኋላ ሌላ ትውልድ እንደሚመጣ እያሰብን ነው መስራት ያለብን። እዚህ ሀገር የተማርኩት፣ አሜሪካም ካናዳም የተማርኩት ነገር አሜሪካኖቹ ከዛ በፊት ለነበሩት the father of the nation ለሚሏቸው፣ የዚህ ሀገር አባት ናቸው ለሚሏቸው የነሱም principle ነው እስከ ዛሬ ድረስ የሚያራምዱት። እኛ ደግሞ completely ያንን demolish አድርገን ነው የምንጀምረው። መጀመሪያ ያንን ከነጭራሹ እናጠፋውና እንደገና ሌላ ምንድን ነው ሌላ ዛፍ ነው የምንተክለው። ያ እስኪያበቅል ድረስ፣ ትልቅ እስኪሆን ድረስ እንግዲህ የአንድ generation ሁለት ትውልድ ያልፋል። ስለዚህ በስደት ህይወቴ ውስጥ የተማርኩት ነገር ምንድን ነው? ሶስተኛው ነገር transfer ማድረግ፣ ማስተላለፍ፣ እውቀትን ማስተላለፍ፣ ገንዘብን ማስተላለፍ፣ ጥሩነትን ማስተላለፍ። ለማን? ለሚቀጥለው ትውልድ። ለዚህ ነው በጣም መጠንቀቅ አለብን። በተለይ እኛ ይሄኛውን ትውልድ አልፈን የሚቀጥለው ይሄኛውን ትውልድ ያለፍን ሰዎች፣ ምክንያቱም አንድ ትውልድ 40 ዓመት ይፈጃል። ስለዚህ ሁላችንም ከ40 ዓመት በላይ ያለን ሰዎች ከዚህ በኋላ የሚቀጥለውን ትውልድ ነው ማስተማር ያለብን። እኔ የስደት ጥግ ብዬ ስወጣ እንዲሰደድ አይደለም፣ ህዝቡ እንዲሰደድ እና እንዲወጣ አይደለም እየተናገርኩ ያለሁት። ስደት ይሄንን ይመስላል፣ ከዚህ ተምሬያለሁ። ስለዚህ አገራችሁም ቢሆን ከመንደራችን ወጥተንም የተለያየ ቦታ ላይ ብንከትም የትም ቦታ ላይ ይሄ ቤታችን ነው ብለን በምንኖርበት ጊዜ የሚያጋጥመን ጥሩ የሆነው ነገር፣ ምክንያቱም እነዚህ ሰዎች እንደ ጥሩ ማሳያ ነው የሆኑን። ለምን? እንደ ሀገር አድገዋላ። ነጭ ስለሆኑ አይደለም፣ or ቆዳቸው ስለ እንትን ስለሆነ አይደለም፣ ስለተለየ አይደለም። ግን አብሮ የመኖርና እንደ ሀገር አድገው ሁሉም አብዛኛው ሰው ደስተኛ ሆኖ የሚኖርበት ቦታ ነው። የእኛን continent፣ የእኛ ደግሞ እኛ ያለንበትን አህጉር ደግሞ ስናየው ሁልጊዜ የምንሰማው የምናየው ነገር ሁሉ በጣም ከዚህ ተቃራኒ ነው። ስለዚህ ወደዚህ የምንመጣ ሰዎች ወደ እንደዚህ አይነት ቦታ ያንን society ይሄንን እዚህ ላይ ያየነውን ነገር ወደዛ transfer ማድረግ አለብን። ይሄ ነው ሀሳቡ። ስለዚህ ምንድን ነው ያላችሁ እንደሆነ ሀሳቡ በሶስተኛ ደረጃ የተማርኩት transfer ማድረግ። ቢዝነስ ሲኖረን ለልጅ ልጆቻችን ለማስተላለፍ መሞከር አለብን። እውቀት ሲኖረን ለልጅ ልጆቻችን ማስተላለፍ አለብን።
ይሄንን ከየት ተማርከው? እንዴት አወቅከው? አሜሪካ ሀገር፣ ካናዳ፣ እነዚህ ትልልቅ ቦታዎች የምትሄዱበት ቦታ ምንድን ነው የምታዩት? ማክዶናልድ ዛሬ የተሰራ አይደለም። ማክዶናልድ 200 300 አገሮች በአንድ ጊዜ ይሄን ያህል franchise እንትን ሲያደርግ ሰውየው የዛሬ ስንት ዓመት ነው የሰራው? ሄንሪ ፎርድ፣ ፎርድ የሚባል መኪና እኔ ገና በህፃንነት ሆኜ ኢትዮጵያ አይቼዋለሁ። ዛሬ የምሰራው እዛ ነው። የሚገርማችሁ ግን ማን ነው የሰራው ስትሉ ግን የሰውየው ስንት ዓመት ነው፣ የስንት generation ነው ዛሬ ላይ ፎርድ እዛ ላይ ያልነበረ መኪና ነው ዛሬ እዚህ ላይ ደረሰው። እኛ እኮ ብዙ ነገር ፈጥረናል። ችግሩ ምንድን ነው ያላችሁኝ እንደሆነ ያ የተፈጠረውን ነገር destroy ስለምናደርገው ነው፣ ስለምናጠፋው ነው። አንዱ የጀመረውን አንደኛው ለአንደኛው አስረክቦ አንደኛው modify እያደረገ በዛ የምንቀጥል ቢሆን ጥሩ ነበረ። ችግሩ ምንድን ነው? እሱ የጀመረውን እኔ መንካት አልፈልግም። አንደኛው የጀመረውን አንደኛው መንካት አይፈልግም። የራሳችን አዲስ ነገር ነው የምንፈልገው። ይሄ ደግሞ ምንድን ነው የሚለው? Start over ይባላል። እንደገና መጀመር፣ እንደገና መጀመር፣ እንደገና መጀመር፣ መውደቅ፣ መነሳት፣ መጀመር። ይሄ ደግሞ ለምንድን ነው ያላችሁኝ? ለእድገት አንድ ቁጥር ጠላት ነው። ዛሬ እኮ እኔ ያለሁበት ሀገር prime minister ኡ የዛሬ 4 ዓመት or ስድስት ሰባት generation ያዘጋጀውን እንትን በዛው መንገድ ነው የሚሄዱት። Constitution ኣቸው አንድ ነው። ምንም የተለየ ነገር አይኖረውም። አንዳንድ ነገር ሊጨምሩበት ይችላሉ እንደ ጊዜው ሁኔታ። በተረፈ ግን basic የሆነው ነገር፣ መሰረታዊ የሆነው ነገር ነው ምንድን ነው ያላችሁ እንደሆነ their forefathers ከትውልድ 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 ወደኋላ ስንት generation ወደኋላ ሄደው ያንን ተቀብለው ነው በዛው የሚጓዙት ማለት ነው። ይሄ እኛን በጣም የሚጎዳን ነገር፣ ወደኋላ እንደገና የሚያስኬደን ነገር ምንድን ነው ያላችሁ እንደሆነ እንደገና መጀመር። በጣም ከባዱ ይሄ ነው። ለምን አፍርሰን ነው የምንሰራው? ስናፈርስ ምን እያደረግን ነው መሰላችሁ? ያ ስንት ዓመት የተለፋበትን ነገር እንደገና ገደል ነው የምንከተው። ለምን ስም እንፈልጋለን፣ እኔነት እንፈልጋለን። ኦ በእኔ ጊዜ ይሄ ተሰርቷል፣ በእኔ ጊዜ እንደዚህ ሆኗል፣ በእኔ ጊዜ እንደዚህ ሆኗል። ይሄን ነገር ስለምንፈልገው እከሌ የሰራውን እነገሌ አይደግሙትም። በዛ ላይ መስራት አይፈለግም። ይህ በጣም አደገኛ አስተሳሰብ ነው። ይሄ ደግሞ በመንግስት ደረጃም አይደለም፣ በግል በራሳችንም ደረጃ፣ በግል በራሳችን ያንኑ እያሳደግን ብንሄድ ከግማሽ በላይ ነው የሚያቀልልን። ያቀልልናል፣ በብዙ መልኩ ያቀልልናል። ግን ምንድን ነው የምናደርገው? የራሳችን ሌላ ፕላን እናወጣና ከዛ በኋላ ያን ነገር እንዳይቀጥል እናደርጋለን። በተለይ የቤተሰብ ነገር በሚኖርበት ጊዜ ቤተሰብ ብዙ ጊዜ ምንድን ነው የሚያደርገው? የራሱ ቢዝነስ በሚኖርበት ጊዜ ሸጦ ነው የሚሄደው። ለሚቀጥለው ሊጠቅም ይችላል፣ ለሚቀጥለው generation እንደዚህ እንደዚህ አድርጉት፣ ይሄንን አድርጎ ብሎ ከዛ ውስጥ አንድ ሰው ሁለት ሰው inspire አድርጎ ያ ቢዝነስ እንዲቀጥልና ለሚቀጥለው generation እንዲጠቅም ማድረግ አንችልም? ይሄ ደግሞ ለግል ለቤተሰብም ጠቃሚ ነው፣ ለሀገርም ጠቃሚ ነው። ስለዚህ በስደት ህይወቴ ውስጥ ያገኘሁት አንዱ በጣም በጣም ጠቃሚ ነገር ለሚቀጥለው generation እንደምናስተላልፍ መስራት። አገራችን የሚያድገው፣ ህብረተሰባችን የሚያድገው በእንደዚህ አይነት mentality፣ በእንደዚህ አይነት አስተሳሰብ መኖር ስንጀምር ነው። ግን በአንድ span of time እኛ በአንድ ጊዜ ብቻ የምንኖር አድርገን ራሳችን የምናስብ ከሆነ በጣም ተሳስተናል። ለምን እነዚህ ያደጉት ሰዎች ምንድን ነው የሚያደርጉት? ሁልጊዜ እኔ ባልኖር በሚቀጥለው ጊዜ ልጄ ይሄንን ይሰራል፣ እኔ ባልኖር በዚህ ጊዜ ይሄን ሰርቻለሁ፣ በዚህ ጊዜ ይሄን አድርጌያለሁ ብለው በዛ ጊዜያቸው አዳዲስ ነገር ፈጥረው የተሻለ ነገር አድርገው ለመሄድ ነው የሚሞክሩት። ስለዚህ ይሄንን በጣም ትልቅ ትምህርት አግኝቻለሁ። ስለዚህ አዲሱ generation አሁን ባለበት generation okay፣ ይሄንን ነው የተቀበልኩት ከነሱ፣ ይህን ተቀብያለሁ። ከዛ በኋላ ደግሞ እኔ በእኔ በኩል ይሄንን ጨምርና ለሚቀጥለው ትውልድ ደግሞ ይሄንን እሰጣለሁ ብሎ በዛ አይነት አስተሳሰብ ነው መስራት ያለብን። ከቤታችን ስንወጣ ልክ ለራሳችን በእኛ time ብቻ ባለው ነገር ሰርተን መሄድ እንደሌለብን ሳይሆን በእኛ ጊዜ ሰርተን ለሚቀጥለው generation እንደምናስብ እያደረግን ነው መሄድ ያለብን። ይሄ ደግሞ እንዴት ነው የምናስበው? As a nation አይደለም፣ as a single person፣ as ነጠላ ሰው፣ እንደ አንድ ሰው እንደዚህ ብለን ነው ማሰብ ያለብን። አዎ፣ አሁን ያለው ፖለቲካው ጥሩ ላይሆን ይችላል፣ እንትኑ ላይሆን ይችላል፣ ግድ የላችሁም። ትልቁ ነገር እኔ የራሴን assignment ከሰራው፣ ያኛው የራሱን የቤት ስራ ከሰራ፣ ያኛው የራሱን የቤት ስራ ከሰራ ሀገራችን ትቀየራለች፣ ትውልዳችን ይቀየራል። ምክንያቱም እነዚህ ሰዎች እኮ ዛሬ የደረሱበት ቦታ ላይ የደረሱት እኮ እኛ ዛሬ ያለንበትን ቦታ ነክተውታል። እነሱም እንደኛ ነበሩ። እንዴ ምን እናድርግ? እንደ nation እኮ፣ እንደ ሀገር እኮ ፈረስን። እንደ ማህበረሰብ እኮ ምንም መኖር አልቻልንም። ብዙዎቻችን የራሳችን ሩጫ እኛን የእኛ ሀብታምነት ብቻ በቃ እስከ ዘላለም የሚያኖረን ነው የሚመስለን። በጣም የሚገርማችሁ እዚህ ጋር ድሃ ካለ ምንም ምንም እርግጠኛ ሆኖ፣ በእርግጠኝነት ነው የምነግራችሁ፣ ምንም በሰላም አትኖሩ፣ በሰላም አትኖሩ። ለምን? አንደኛው የራበው ሰው እያለ የጠገበውን ሰው ሄዶ በማንኛውም መንገድ የዛን ሰውዬ ሀብትና ንብረት ከመውሰድ ወደኋላ አይልም። ለምን? መኖር አለበታ። እና ይሄ ጥሩ ነው፣ ጥሩ አካሄድ ነው እያልኩ አይደለም፣ ግን chaos ያመጣል። ለዚህ ነው ብዙ ጊዜ crime የማይኖረው ብዙ ቦታ ላይ፣ እንደነዚህ አይነት ሀገሮች ላይ። ለምን? ሰው ዘርፎ ከሚያገኝ ይልቅ ሰርቆ ወይ መንግስት የሚሰጠው ገንዘብ ይበቃዋል። እንደው በጣም ወደ ማያስፈልግ ሱስ ውስጥ ካልገባ በስተቀር አብዛኛው ጊዜ እንደዚህ አይነት እንትን የሚሉ ከሱስ ጋር የተያዙ ካልሆነ በስተቀር ከድህነት ጋር ምንም የሚሆን ነገር የለም። ብዙ ሀገሮች ግን ስታዩ ከድህነት ጋር የተያያዘ ነው። ስርቆቱም እንትኑም crime ኡም ብዙ አይነት ነገር የሚደርሰው እዛ ሀገር ያለው ወንጀል ከድህነት ጋር የተያያዘ ነው። ስለዚህ እነዚህ ሶስት ነገሮች አግኝቻለሁ ማለት ነው። እንግዲህ የስደት ጥግ ሁልጊዜ ክፉን ነገር አይደለም። ያው ሁለቱንም ነው የምንነጋገረው። ሁለተኛ ደግሞ ከተሰደድን በኋላ የተሰደድንበትን ማህበረሰብ መርዳት አለብን፣ መጥቀም አለብን በሚል ሀሳብ ነው ይሄንን ያወጣሁት። እና የተለያዩ እንትኖች አሉኝ፣ ቻናሎች አሉኝ። አንዱ ጥበብ ለኢትዮጵያ የሚለው ነው። ጥበብ ለኢትዮጵያ ለ126 ሚሊዮን ህዝብ በተለያየ መንገድ እንዴት እናድርግ፣ ምን ይደረግ ምናምን as a nation እንግዲህ ሁላችንም እንደዛ ሀገር ዜጋ ሆነን ለሀገራችን የሚጠቅም ነገር contribute ማድረግ አለብን፣ ማዋጣት አለብን፣ በሀሳብ ደረጃ ማለት ነው። ከዛ የሚቀጥለው generation ደግሞ ይሄን ሀሳብ ይወስድና ደግሞ እሱ መሬት ላይ ያወርደዋል ማለት ነው። እንግዲህ በጣም ብዙ የተናገርኩ ይመስለኛል። እንግዲህ ያው ብዙ ነገር ሲያይ ሰው ብዙ ነገር መናገር ይፈልጋል እና ያው ሁሉንም በአንድ ጊዜ ማውጣት አይቻልም። ለዛሬ እንግዲህ እነዚህን ሶስት ነገሮች በስደት ዘመን አይቻለሁ። ስለዚህ ኢትዮጵያ ውስጥ ላላችሁ ይጠቅማል። ውጭ ላላችሁ ደግሞ already እንደኔው የምታዩት ነው። በስደት ያለፋችሁ ከሆነ ብዙ ጊዜ በየቀኑ የምታዩት ነገር ነው። እነዚህ ሶስት ነገሮች ቅድም የተናገርኳቸው ትዕግስት፣ ህብረት እና ማስተላለፍ፣ ለሚቀጥለው ትውልድ መስራት። እነዚህ ሶስቱ ነገሮች በመጀመሪያ ደረጃ በስደት ላይ ያየኋቸው ነገሮች ናቸው ብዬ ነው ማስበው። ስለዚህ እንግዲህ ሌሎቻችሁም ከዚህ የተሻለ ነገር ይኖራችኋል አውቃለሁ። እንግዲህ ሁላችንም ያየነውን እይታችንን share ማድረግ ስላለብን ነው። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። በሚቀጥለው ፕሮግራም እንግዲህ ከደቡብ አፍሪካ ስገባ ደቡብ አፍሪካ ያጋጠመኝን ታሪክ ተርካለሁ። የእኔ ታሪክ ለራሴ ራሱ በጣም ደስ ይለኛል። ምክንያቱም ስተርከው ራሴ እዛ ቦታ ያለሁ ሁሉ ይመስለኛል እና በጣም ደስ ብሎኝ ነው እንትን ማደርገው ማለት ነው። Interview ንም ሁሉ ነገር ሳደርግ ማለት ነው። እና ብዙዎቻችሁም አድርጉት። ብዙ ሰው አልፎበታል። ብዙ ነገር አልፈናል። እኔ ብቻ አይደለሁም ስደተኛ፣ ብዙ ብዙ የኢትዮጵያ ሕዝብ ስደተኛ ነው የተለያየ ቦታ ላይ። ስለዚህ share እንደራረግ፣ እንትን እናድርግ። በሚቀጥለው ጊዜ ደግሞ ያው ከተለያየ ቦታ ያው ከኡጋንዳም አንድ እንግዳ ጋብዤ እሱም እንግዲህ ህይወት በኡጋንዳ ምን እንደሚመስል እየተናገረ ነው።
ሌሎችም ሰዎች እየደወሉ ነው እና እነሱንም ተቀብለን ደግሞ እናስተናግዳለን። እና በጣም interesting የሆነ ብዙ ነገር የምንማርበት እና ከሁሉ በላይ ደግሞ ከኛ በኋላ የሚመጡት ታናናሾቻችን እንዲማሩና ይሄንን እውቀት እንዲገበዩና በስደት ዘመናቸው ጊዜ እኛ ያሳለፍነውን ከባድ ነገር ለእነሱ ቀለል ለማድረግ ነው። ይሄ ነው ሀሳቡ። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጌትሽ አዲስ ሰው ነኝ። እንግዲህ ሰላም ሁኑልኝ። መልካም።